ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዘጋጀንላችሁን ስፖርታዊ መረጃዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አደርጋለሁ። ቀዳሚ የምናደርገው የሀገር ውስጥ ስፖርታዊ መረጃዎችን ይሆናል። ቀዳሚ ወደምናደርገው ዜናችን እናልፋለን። የኢትዮጵያ ብሔራዊ ቡድን ለ2025ቱ የአፍሪካ ዋንጫ ማጣሪያ በቀጣይ ላለበት የምድብ ሶስተኛ እና አራተኛ ጨዋታዎች የብሔራዊ ቡድኑ አሰልጣኝ ገብረመድህን ኃይሌ ለ23 ተጫዋቾች ጥሪ አስተላልፈዋል። በ2025 በሰሜን አፍሪካዊት ሀገር ሞሮኮ አስተናጋጅነት በሚከናወነው በ35ኛው የአፍሪካ ዋንጫ የውድድር መድረክ ላይ ተሳታፊ ለመሆን የቅድመ ማጣሪያ የምድብ ጨዋታዎችን በማድረግ ላይ የሚገኘው ዋሊያው በቀጣዩ ወር ጥቅምት 2 እና 5 ወሳኝ ሁለት መርሃ ግብሮቹን ከሜዳ ውጪ ኮትዲቯር አቢጃን ላይ የሚያከናውን ይሆናል። ዋሊያዎቹ እስካሁን ካከናወናቸው ሁለት ጨዋታዎች አንድ ነጥብ ብቻ በመያዝ የምድባቸው ግርጌ ላይ ተቀምጠው ይገኛሉ። የአዲስ አበባ ቦክስ ፌዴሬሽን ለስፖርቱ አሰልጣኞች የሙያ ማሻሻያ ስልጠና ሰጠ። የስፖርቱ ባለሙያዎችና አመራሮች ብሔራዊ ፌዴሬሽኑ ዓመታዊ ስኬጁሉን በጊዜ ካለማሳወቅ ጋር ተያይዞ እቅዳቸውን ለማውጣት እንደተቸገሩ ከናሁ ስፖርት ጋር በነበራቸው ቆይታ አስታውቀዋል። ተከታትለን እንመለስ።
የአዲስ አበባ ከተማ ቦክስ ፌዴሬሽን የባለሙያዎችን አቅም የበለጠ ሊያሳድግ የሚችል ስልጠና ለስፖርቱ ባለሙያዎች ሰጠም። በከተማው የሚገኙ ከ50 በላይ አሰልጣኞች ስልጠናውን እንደወሰዱ በተነገረለት መድረክ ከባህር ማዶ በተጋባዥነት የመጣ ፕሮፌሽናል ቡጢኛ ጭምር ዓለም አቀፍ ተሞክሮውንና ስልጠና እንደሰጠበት ተነግሯል። ስልጠናው በከተማው ከጊዜ ወደ ጊዜ እያንሰራራ የመጣውን የቦክስ ስፖርት የበለጠ ከፍ ለማድረግ የአሰልጣኞችን ቁጥር ማብዛት አስፈላጊ ሆኖ በመገኘቱ ነው ሲሉ የከተማው ቦክስ ፌዴሬሽን ፕሬዚደንት ኢንጂነር አስቻለው ኃይለማርያም ከናሁ ስፖርት ጋር በነበራቸው ቆይታ ተናግረዋል።
ከ50 በላይ አሰልጣኞች ተሳትፏል። ትልቅ የግንዛቤ ማስጨበጫ ስልጠና ተደርጓል። በዛውም በድንገትም አንድ ፕሮፌሽናል ቦክሰኛ የነበረ ሰው መጥቶ የአንድ የ30 40 ደቂቃ የቦክስ ሕይወቱንና የቦክስ ተሞክሮን አሳይቶናል። ስልጠናም ሰጥቷቸዋል። ይህ ስልጠና ላይ ከስልጠና መዝጊያ ላይ ግን የተነሱ አንዳንድ ነጥቦች አሉ። አሰልጣኞቻችን ኑ ተብለው training መውሰድ የግዴታ ነው። ይሄ training ይጠቅማቸዋል። ለምን ከሙያ አጋርም ከሙያ ስልጠናም እነሱም ስፖርት ላይ ረጅም ጊዜ ከመቆየታቸው አንጻር የሚሰጡትን ሙያ መሰልጠኛ መውሰድ ግዴታ ነው። ይህን ያልወሰደ አሰልጣኝ ያለ አልመሰለኝም። በጣም ደስ ነው ያለኝ። የሁላ አሰልጣኝ እንደ ቦክስ መኖሩ ራሱ ከክለቦቹ ማነስ የሁላ አሰልጣኝ መኖሩ ትልቅ ደስታን የፈጠረብንና
ባሳለፍነው ዓመት ነባርና አዳዲስ የስፖርቱን ባለሙያዎችን በስራ አስፈጻሚነት የፌዴሬሽኑን የበላይ ጠባቂ ደግሞ ኢንጂነር አስቻለው ኃይለማርያምን በማድረግ አዲስ የስራ መንፈስ ሰንቆ ወደ ስራ የገባው የአዲስ አበባ ከተማ ቦክስ ፌዴሬሽን ከከተማው ወጣቶችና ስፖርት ቢሮ ጋር በመተባበር በከተማው ለሚገኙ የቦክሱ ስፖርተኞች ልዩ ልዩ ስልጠናዎችን ለታዳጊዎችና ወጣቶች ሲሰጥ መቆየቱ እንዳለ ሆኖ በከተማው ታሪክ ታይቶ የማይታወቅ ዳጎስ ያለ ገንዘብ ሽልማት ለስፖርተኛው ያስገኙ ትልልቅ የውድድር መድረኮችን ሲያዘጋጅ መቆየቱም የሚታወስ ነው። ፌዴሬሽኑ በቀጣይም የከተማውን ክለቦች ለማሳደግ እየሰራ መሆኑን ይናገራሉ።
እነዚህ አሰልጣኞች አሁን ክለቦች ሊቋቋሙ ነው። ከ7 በላይ ክለቦች በመቋቋም ደረጃ አለ። አዲስ አበባ ራሱን የቻለ አንድ ክለብ እንደሚያቋቁምልን ባለፈው ምክር ቤት ላይ አንስቶልን ነበር። መከላከያም አንድ ሁለት ቲሞች ያዋቅራሉ። ዋናው ችግራችን የአሰልጣኝ ችግር ነበር። የአሰልጣኝ ችግሮች ወደ ከ50 በላይ አሰልጣኝ ስላለን አንቸገርም። ፕሮጀክት ለሚባለው ባለፈው አይታችኋል። ከ500 በላይ ቦክሰኛ በፕሮጀክት ላይ አፍርተናል። እነሱም ራሳቸው ይመጣሉ። እነሱ ሲመጡ ምን ይሆናል? አሁን አሰልጣኝ ችግር ከሌለ፣ ቦክሰኛ ከሌለ እንግዲህ ያው ውድድራችን ሰፊና ትልቅ ይሆናል ብዬ አስባለሁ። የአመታዊ እቅዳችን በይበልጥ ተደርጓል። Schedule ላይ ነው ረጅም ውይይቱ ካየው schedule ላይ ነው እና የ schedule መቃረን አለ ከኢትዮጵያ ቦክስ ፌዴሬሽን ጋር። ኢትዮጵያ ቦክስ ፌዴሬሽን schedule ኡን አላሳወቀንም። እሱ ባያሳውቀንም ራሳችን schedule አውጥተን ለስፖርተኞቹ ሰጥተናቸዋል። የምናወዳደርበት ጊዜ የግዴታ ማወዳደር ስላለብን በአመት ውስጥ አምስት ውድድር አዘጋጅተናል። ከነዚህ ውስጥ የስፖንሰር ውድድር አለ። እንደ ባለፈው አመት የ1 ሚሊዮን ብር ውድድር ራሱ አለን። ወደ ሚያዝያ አካባቢ ቦክሰኞች እየመረጥን ነው። እሱን ለማድረግ ስላቀድን ቀድመን ለዛ ነው ዛሬ schedule ኣችን የሰጠናቸው።
በአዲሱ ዓመት በርከት ያሉ ውድድሮችን ለማዘጋጀትም እቅድ መንደፋቸውን ፕሬዚዳንቱ ተናግሯል።
2017 ላይ ትልቅ ቦክስ ውድድሮች እናዘጋጃለን። Event ኦች አሉን። አምና ያዘጋጀነው event እናዘጋጀነው። ዘንድሮ ግን ውድድር እናዘጋጃለን። የምናዘጋጀው ውድድር ቦክሰኛን ቦክሱን በደንብ አድርገን አሳድገን በደንብ ጥሩ ደረጃ ላይ የደረሰን ስፖርታችንን ከፍ ለማድረግ ነው እቅዳችን ይሄን ያለን።
በመጨረሻም የኢትዮጵያ ቦክስ ፌዴሬሽን ዓመታዊ schedule ኡን ባለማሳወቁ ለቀጣይ ስራዎቻቸው እንቅፋት እንደሆነባቸው ፕሬዚዳንቱ ይናገራሉ።
ኢትዮጵያ ቦክስ ፌዴሬሽን እና አዲስ አበባ ቦክስ ፌዴሬሽን schedule መናበብ ችግር አለ። እሱን መናበብ መፍታት የግዴታ ነው። እንደ አቋም አድርጋችሁ እናንተም ከኢትዮጵያ ቦክስ ፌዴሬሽን ጥያቄ ጠይቁና Schedule ላይ ችግር እንዳይፈጠር አሁን አምናኛ ውድድር አላዘጋጀንም። ሶስት ውድድር አራት ውድድር ሰርዘናል። ለምን? Schedule ኣቸው የእነሱ schedule በአይባ መሰረት ሆኖ ቀድሞ እንዲያሳውቁን ደብዳቤዎች ልከንላቸዋል። እስካሁን ያወቅን አልመሰለኝም። Schedule ኣቸው ቁጭ ብለን ከፈታን በኋላ በውድድሩ ላይ ከ8 በላይ ውድድር ለማዘጋጀት ታስበናል። ይህ ዓመት ጥሩ ውድድር የምናደርግበትና ጥሩ ስፖርት የምናሳይበት ዓመት ይሆናል።
ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናልፍ ይሆናል። የተወዳጁ የእንግሊዝ ፕሪምየር ሊግ የ2024/25 የውድድር ዘመን የሰባተኛ ሳምንት መርሃ ግብር ጨዋታዎች ነገና ከነገ በስቲያ ሲከናወኑ አርሰናል ከሳውዝሃምፕተን እንዲሁም አስቶን ቪላ ከማንቸስተር ዩናይትድ ጋር የሚያደርጓቸው ጨዋታዎች ተጠባቂ ናቸው። የመርሲሳይዱን ክለብ ሊቨርፑል የደረጃ ሰንጠረዡ የፊት መስመር ላይ ያስቀመጠው ሊጉ ነገና ከነገ በስቲያ እጅግ ተጠባቂ የሰባተኛ ሳምንት መርሃ ግብር ጨዋታዎቹን ያከናውናል። በዚህ መሰረት ቀን 8 ሰዓት ከ30 መሪው ሊቨርፑል ከሜዳው ውጪ ተጉዞ ክሪስታል ፓላስን የሚገጥምበት ጨዋታ ይጠበቃል። ቀዮቹ በሊጉ ካከናወኗቸው ስድስት መርሃ ግብሮች አምስቱን በማሸነፍ 15 ነጥቦችን ይዘው መሪ ስፍራ ላይ ተቀምጠዋል። በዚህም ጨዋታ ላይ የማሸነፍ ቅድመ ግምት አግኝተዋል። ቀን 11 ሰዓት ላይ የአሰልጣኝ ሚካኤል አርቴታ ቡድን አርሰናል በሜዳው ኤምሬትስ ወራጅ ቀጠናው ላይ የሚገኘውን ሳውዝሃምፕተን ያስተናግዳል። በዚሁ ሰዓት ማንቸስተር ሲቲ ከፉልሃም፣ ብሬንትፎርድ ሲቲ ከወልቭስ ጋር ሲጫወቱ ምሽት 1 ሰዓት ከ30 ላይ ኤቨርተን በሜዳው ጉዲሰን ፓርክ ኒውካስትል ዩናይትድን ያስተናግዳል። በዕለተ እሁድም የመርሃ ግብሩ ቀጣይ ጨዋታዎች ቀጥለው የሚከናወኑ ሲሆን አስቶን ቪላ ከማንቸስተር ዩናይትድ እንዲሁም ቼልሲ ከኖቲንግሃም ጋር ጨዋታቸውን ያደርጋሉ። የደረጃ ሰንጠረዡ ሊቨርፑል በ15 ነጥቦች ሲመራ ማንቸስተር ሲቲ እና አርሰናል በእኩል 14 ነጥቦች ሁለትና ሶስተኛ ደረጃ ላይ ተቀምጠው ይገኛሉ። የስፓኒሽ ላሊጋ የዘጠነኛ ሳምንት የጨዋታ መርሃ ግብሮች ከዛሬ ምሽት ጀምረው በመከናወን ላይ ይገኛሉ። የደረጃ ሰንጠረዡ መሪ ስፍራ ላይ የተቀመጡት ክለቦች ነገና ከነገ በስቲያ የሚያደርጓቸው ጨዋታዎችም ተጠባቂ ናቸው። ገዛኸኝ ዱላ ዝርዝር አለው።
የካታሎኑ ክለብ ባርሴሎናን የደረጃ ሰንጠረዡ አናት ላይ ያስቀመጠው የስፓኒሽ ላሊጋ የ2024/25 የውድድር ዘመን ዛሬ ምሽት 4 ሰዓት አዲስ አዳጊውን ክለብ ሌጋኔዝን ከማሎርካ ጋር በሚያደርጉ ጨዋታ ጅማሮን የሚያደርግ ሲሆን በመርሃ ግብሩ ላይ ነገና ከነገ በስቲያ የሚደረጉ ጨዋታዎች የበለጠ ትኩረትን ስቧል። የአምናው የሊጉ ሻምፒዮና ክለብ ሪያል ማድሪድ በሜዳው ሳንቲያጎ በርናቦ ቪላሪያን የሚያስተናግድበት ጨዋታ ትልቅ ግምትን አግኝቷል። ከትላንት በስቲያ በቻምፒየንስ ሊግ የውድድር መድረክ በፈረንሳዩ ክለብ ሊል የ1-0 ሽንፈት የገጠማቸው ሎስ ብላንኮቹ በዚህ ጨዋታ ላይ ወደ አሸናፊነት ለመመለስ የሚፋለሙ ይሆናል። በሁለቱ ክለቦች መካከል በሊጉ ያለው የነጥብ ልዩነት አንድ ብቻ መሆኑ ደግሞ ጨዋታውን የበለጠ እንዲጠበቅ አድርጎታል። ጂሮና አትሌቲክ ቢልባኦን በዕለተ እሁድ ጨዋታቸውን የሚያደርጉ ሲሆን በማድሪድ ደርቢ ሪያል ሶሲዳድ ከአትሌቲኮ ማድሪድ ጋር የሚያደርጉት ጨዋታ ትልቅ ግምትን አግኝቷል። መሪው ክለብ ባርሴሎና በበኩሉ ከሜዳው ውጪ ተጉዞ አላቬስን ይገጥማል። የላሊጋውን የደረጃ ሰንጠረዥ ባርሴሎና 21 ነጥቦችን ሰብስቦ በአንደኝነት ሲመራ፣ ሪያል ማድሪድ በ18 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። የዕለተ እሁድ ተጋጣሚው ደግሞ ቪላሪያል 17 ነጥቦችን ይዞ ሶስተኛ ደረጃ ላይ ይገኛል።
በመጨረሻም ዛሬ ምሽት የሊጉ መሪ ክለብ ናፖሊ ከአዲስ አዳጊው ክለብ ኮሞ ጋር በሚያደርጉት ጨዋታ ጅማሮውን የሚያደርገው የጣሊያን ሴሪያ የሰባተኛ ሳምንት መርሃ ግብር ነገና ከነገ በስቲያ ቀጥለው የሚከናወኑ ይሆናል። በዚህም መሰረት የደቡብ ጣሊያኑ ክለብ ናፖሊ በሜዳው ዲያጎ አርማንዶ ማራዶና ስታዲየም አዲስ አዳጊውን ክለብ ኮሞን ምሽት 3 ሰዓት ከ45 ላይ ያስተናግዳል። በዚህ ጨዋታ ላይ ባለሜዳው ክለብ ናፖሊ የማሸነፉን ቅድመ ግምትም አግኝቷል። ውጤታማ አጀማመርን በማስመልከት ላይ የሚገኙት የቡድኑ አሰልጣኝ አንቶኒዮ ኮንቴ የሴሪያው የወሩ ኮከብ አሰልጣኝ ሆነው መመረጣቸው የሚታወስ ሲሆን በዚህም ጨዋታ ላይ መሪነታቸውን የሚያስቀጥሉበትን ውጤት ያስመዘግባሉ ተብሎ ይጠበቃል። የመርሃ ግብሩ ቀጣይ ጨዋታዎች ነገና ከነገ በስቲያም ቀጥለው ሲከናወኑ አታላንታ ከጄኖዋ፣ ኢንተር ሚላን ከቶሪኖ፣ ጁቬንቱስ ከካግሊያሪ እንዲሁም ፊዮረንቲና ከኤሲ ሚላን ጋር የሚያደርጓቸው ጨዋታዎች በሊጉ መርሃ ግብር ላይ ይከናወናሉ። ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዘጋጀንላችሁ ስፖርታዊ መረጃዎች እኚህን ይመስሉ ነበር። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አድርጊያለሁ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።